እዚህ ከተማ ውስጥ ከገባ 3 አመቱ ነው። የፕሮጀክቱም ዋና ዓላማ 3 አመት ከሰራ በኋላ በጣም የተሻሉ የሚባሉ እናቶችን አስመርቀን ለመውጣት ነበር ያሰብን ማለት ነው። ስለዚህ ይህም ተሳክቶልን ዛሬ የምረቃ ፕሮግራም ላይ ነን ማለት ነው ያለነው። እንግዲህ እስካሁን ድረስ ስንደግፍ የነበረው 981 አሳዳጊዎችን ነው። ስንጀምር የጀመርነው 981 አሳዳጊዎችና ለእነሱ ደግሞ 11,200 ልጆች ናቸው የነበሩ። እነዚህ ልጆቹን የቀጥታ የምግብ ድጋፍ አለ፣ startup material እንሰጣቸዋለን ለአሳዳጊዎች። ከዛ በተጨማሪ ግን ለልጆቹ የምንሰጣቸዋለን scholastic material ወይም የትምህርት ቁሳቁስ። ለሁሉም 1200 ልጆች ለተከታታይ 3 ዓመታት የትምህርት ቁሳቁስ ተሰጥቷቸዋል። ትምህርት ቤቶች አቅማቸውን እንዲያጎለብቱ፣ ጥራት ያለው ትምህርትን እንዲሰጡ ለማስቻል በሚል ለትምህርት ቤት አስተዳደር አካላት በሙሉና ለመምህራን ስልጠናዎች ተከታታይ ለ2 ዓመት የሚቆይ ስልጠና ተሰጥተዋል። በተለይ ለመምህራን የተሰጡ ስልጠናዎች active teaching ወይም ደግሞ ተማሪ ተኮር የማስተማር ስነ ዘዴ ላይ፣ classroom management፣ continuous assessment በሚመለከት ለመምህራን ስልጠና ሰጥተናል፣ ለሁለት ዙር ማለት ነው። ለትምህርት ቤት አመራሮች ደግሞ የ property and financial management የሚባል ስልጠና በተከታታይ በሁለት ዙር፣ resource mobilization የሚባሉ ስልጠናዎችን ለአስተዳደር አካላት ሰጥተናል ማለት ነው። ስለዚህ ይህን በማድረግ አሳዳጊዎች ልጆቻቸውን ትምህርት ቤት ሲልኩ ጥራት ያለው ትምህርት አግኝተው ነው የሚመጡ፣ ትምህርት ቤቱን ወደውት ነው የሚውሉ ብለው ያስባሉ ማለት ነው። ከዛ ሲመለሱ ደግሞ ትምህርት ቤቱ በተለይ ማለት ነው የሚሰጣቸው ቁሳቁስ አለ። አሁን ለትምህርት ቤት library ያቸው ባዶ ሆኖ ያገኘናቸው ብዙ ትምህርት ቤቶችም ስላሉ እነሱን ትምህርት ቤቶች በጣም ብዙ reference book ኦች ሰጥተናቸዋል። ለትምህርት ቤቶች ወንበሮች፣ ጠረጴዛዎች፣ የላቦራቶሪ shelf ኦች፣ የፎቶ ማባዣ ፎቶኮፒ ማሽኖች፣ ፕሮጀክተር፣ LCD ኮምፒውተሮች እና ብዙ ኮምፒውተሮች፣ የላቦራቶሪም የተማሪዎችን መማሪያ ኮምፒውተሮች ለትምህርት ቤት ይሰጠናል። ሶስተኛው የአሳዳጊዎች ነው። አሳዳጊዎች ጋር በጣም ብዙ ስራ ነው የምንሰራ። ስልጠና አለ። በቴክኒክም በ theory ም ስልጠና ይሰጣቸዋል። የመነሻ ቁሳቁስ ይሰጣቸዋል። በጣም ብዙ እያወጣላ